የመጣሁት ከታደለ ወረዳ ነው። ትምህርት ብዬ መጥቼ የሆነች ልጅ ወደደችኝና በፍቅር ጣረች። እኔ በቃ በፍቅር እሳት ውስጥ እዛው ሲቃጠል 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 ቆይቼው እሷ በመጨረሻ ላይ በቃ አልሆንም አለች፣ እምቢ አለች፣ ካልካለች። በቃ እኔ አልቻልኩትም። ወደ ታደለ ተመለስኩኝ። ታደለ ወረዳ ውስጥ ሲቀመጥ አሁንም ቆይቼ ቆይቼ ሱቅ መሰርታለሁ ብዬ በቆሎ ገዛለሁ ብዬ ልጆች ወልጄ ሚስቴ ጠላች።
አንድ ጥያቄ ጋሽ፣ ባለፈው ስለ ኤድስ ሲማሩ አይተናል። እንዴት ነው እዛ ጋር ምን ነበር የምትማሩ? ስለምን አወቃችሁ?
እንትን አራርቃችሁ ውለዱ አሉን። እኔ አንዱን ደቡብ አንዱን እዚህ መጥቼ ወደ ሐዋሳ አካባቢ ጠጋ ብዬ እዛ ወለድኩ። እንደገና ደግሞ ለትምህርት አደለ ሄጄ ነበር፣ እዛም ወልጄ ነበር። ግን መንግስት እንደዛ አይደለም አለ። አራርቆ መውለድ ማለት በልጆች መሀል እየተራራቀ የሚሄድ በኪሎ ሜትር ይሁን በሜትር በምንም እንደሆነ አላውቅም፣ ግን አራርቆ መውለድ በዛ እንደሆነ ይገባኛል። ግን ልጆች
እኔ የጠየቅኩት እንዴት ነው ኤችአይቪን የምንከላከለው የሚለውን ስትማሩ ነበር። ምን አስተማሯችሁ?
ስንከላከል ምግብም ሲበሉ ስትቀመጡም ስትሄዱም ኮንዶም አጥልቁ ስንማር ማለት ነው። ከዛ እንደዛ ያሉንና አስተማሩን።
ምናችሁ ላይ ነው
ኮንዶም? እዛ አይነገርም። በኢየሱስ ስም ቅሽሪቾ ይሄንን እኮ ላለመንገር ብዬ ልጆች ፊት አይወራም። ምን ብዬ እነግርሃለሁ?
ይሄንን ፕሮግራም የሚከታተሉ ብዙ ሰዎች አሉ።
ብዙ ሰዎች እኔ ላበላሽ ነው። ብዙ ሰው
አይደለም ማስተማር ነው እንጂ
እናትንና ግማታ እኔ ነች ልታዚዝ ነው።
ተው በቃ የምፈልገውን አውራ።
እሺ ትቻለሁ። ግን እኔ መጀመሪያም ቢሆን ሚስቴን ወዳት ነበር። ከሌላ ሄጄ።